ሰላም ሰላም፣ ይህ ሀሱ ቲዩብ ነው። ሀሱ ቲዩብ ዛሬም በሌላ ቪዲዮ ተመልሷል ማለት ነው። ዛሬ የምናየው HTML image ይሆናል። HTML image እና ሌሎችን የማሳያችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንደዚሁም ቪዲዮን like፣ share ማድረጋችሁን አትርሱ። ላለሁ ወደ ቪዲዮ ያልፋለሁ። HTML image ምንድን ነው? የተለያዩ image ኦችን፣ image style ኦችን እንዴት HTML ላይ እንሰራለን የሚለውን እያየን እንሄዳለን። Practically image ኦችን እንዴት ወደ website ኣችን ማስገባት እንችላለን የሚሉት ነው የምናየው። በ image የምንጠቀመው tag img ይባላል። IMG tag self closing tag ነው። እንደ ሌሎቹ tag ተከፍቶ አይዘጋም። IMG እዚህ ጋር ከፈትን፣ ከዛ መጨረሻ ላይ slash ማድረግ ብቻ ነው ማለት ነው። ከዛ source የሚባል tag አብሮት አለ። Source ማለት source is equals to image ኡ ያለበት ቦታ፣ ወደ page ኣችን የምናስገባው፣ ወደ web page ኣችን የምናስገባው image ያለበት ቦታ። ለምሳሌ እዚህ ጋር images የሚባል folder አለ። Slash test የሚባል image አለ። ለምሳሌ እዚሁ ጋር folder ኣችን እዚህ ጋር ነው። Images የሚል አለ። እዚህ ጋር የተለያዩ image ኦች አሉ። Test የሚለውን ይሄንን image እንዲያመጣልን የፈለግን ማለት ነው። በዚህ መልኩ እዚህ ጋር የተጻፉትን ከዛ alt is equals፣ alt ማለት ሌላ option አለ። አሁንም alt ማለት ደግሞ alt is equals test image፣ ይሄ image ካልመጣ ይሄንን ጽሁፍ በምትኩ አምጣልን ማለት ነው። እዚህ በዚህ መልኩ አሁንም ሁለተኛ image test.jpg አለ። ሁለት ጊዜ ይሄንን image እናመጣዋለን። ከዛ test one አለ። ለ test one ደግሞ width እና height የሚል ነገር እንጨምርበታለን። ዊድዙ ምን ያክል ይሁን፣ የ image ኡ height ኡ ምን ያክል ይሁን። ከዛ ሶስተኛ ላይ ይህንን image እንደግመውና border እንሰጠዋለን። Border is equals to 3፣ image ኡ border ይኑረው። መጨረሻ ላይ test image የሚለው የመጀመሪያውን image ያምጣልን። Border 3 ያድርግና alignment ኡን right፣ በ right በኩል እንዲመጣ አድርግልኝ ማለት ነው። እዚህ እነዚህን እየሰራን የምናይ ይሆናል ማለት ነው። እዚህ ጋር መጠን HTML፣ አዲስ HTML ነው፣ እንደ አዲስ እንከፍታለን። ዋናው folder ላይ እንሄዳለን። Back እንበለውና እዚህ ጋር image ውስጥ ገብተን ስለነበር HTML image ብለን ነው save ያደረግነው። Double click እናደርጋለን። እዚህ ጋር እንደምታዩት ይህን ሁለቴ ነው ያመጣው። ሁለቴ ስለጻፍነው ነው። የሶስተኛው image size ሰጠነዋል 250። ለምሳሌ ይህንን size height ኡን ከፍ እናድርገው። Height ኡ 200 ነበር፣ 300 እናድርገው። Height ኡ ሲጨምር እዚህ ጋር እናየዋለን ማለት ነው። Refresh ስናደርግ እንደምታዩት height ኡ ወደ ላይ ከፍ ይላል ማለት ነው። Width ም እንጨምርለት፣ 350 እናድርገው። እዚህ ጋር refresh ስናደርግ width ኡ ይጨምራል ማለት ነው። የዚህ image ይሄ width ሲሰፋ ሌላውን ወደ ታች ያደርገዋል ማለት ነው። So እንደነበረው እናድርገውና የቀጣዩ image border 3 ያልነውን እስኪ border ኡን እንጨምረው። እዚህ ጋር ይሄኛው image border አለው ጥቁር እንደምታዩት። የ border size ኡን ስንጨምር 4 ብናድርገው thickness ኡ ሰፋ ይላል ማለት ነው። እዚህ ጋር እንደምናየው refresh ስናደርግ እዚህ ጋር የ border size ኡ ይሰፋል ማለት ነው። ቀጣዩ የመጨረሻው image ምንድን ነው? Align right ነው ያልነው። ስለዚህ right ላይ ይመጣል ማለት በ right በኩል መጥቶልናል ማለት ነው። Left ብንለው በ left side ይመጣል ማለት ነው። በዚህ መልኩ image ኦችን edit ማድረግ እንችላለን። Image ላይ ሌላ ተጨማሪ option ምንድን ነው? Embed የሚባል አለ። Embed ማለት ቪዲዮ እና ኦዲዮ ማስገባት ስንፈልግ ነው። እዚህ ጋር ደግሞ HTML embed multimedia፣ የተለያዩ multimedia audio ቪዲዮችን ማስገባት ስንፈልግ embed የሚባል tag እንጠቀማለን። Embed እንከፍታለን። Source ልክ እንደ image ኡ source እንሰጠዋለን። Source is equals to media/audio.mp4። Media የሚባል folder አለን። እዛ ሚዲያ ውስጥ እዚህ ጋር እንደምታዩት ሚዲያ የሚባል folder አለ። እዚህ ሚዲያ ውስጥ ሁለት ፋይሎች አሉ። አንደኛው ኦዲዮ ነው፣ ሌላኛው ቪዲዮ ነው። እነዚህም ፋይሎች add እንዲያደርግልን HTML ኣችን ላይ የፈለግን። So source is equals media ላይ audio.mp4 የሚባል ፋይል አለ። እሱን ጨምርልኝ። ይሄ file audio file ነው። No embed የሚል tag በሱ ስር እናደርግለትና no embed ከፍተን no embed እንዘጋለን። No embed ን የምናስገባው embed ከመዘጋቱ በፊት፣ embed እዚህ ጋር ነው የተከፈተው፣ እዚህ ጋር ይዘጋል። No embed ምንድን ነው? ይሄ audio file ኡን ካላገኘው ይሄኛውን ፋይል ያምጣልኝ። So no embed ላይ የምንጠቀመው image ይሆናል ማለት ነው። በምትኩ image file ኡን ያምጣልኝ። Test.gif የሚባለውን image ያምጣልኝ ማለት ነው። Alt image ኡን ካላገኘው ደግሞ alternative media ብሎ ጽሁፍ ያምጣልኝ። በተመሳሳይ ሁለተኛ Embed እንጠቀምና ለላይኛው ኦዲዮን የተጠቀምን video dot mp4 ሚል ቪዲዮ ፋይል ያስገባልናል። ይሄን ቪዲዮ ካላገኘው ይሄኛውን test1.gif የሚለውን page ያምጣልኝ። ሁለቱም ፋይሎች እንዴት እንደሚያመጣ እኔ እዚህ ጋር መጥተን refresh ስናደርገው እንደምታዩት HTML embed የሚል ፋይል አለ። እዚህ ጋር ኦዲዮ አለ፣ እዚህ ጋር ቪዲዮ አለ። ኦዲዮ መክፈት እንችላለን። እዚህ ጋር እንደምታዩት ኦዲዮዎችን መክፈት እንችላለን፣ ቪዲዮን መክፈት እንችላለን። በዚህ መልኩ ቪዲዮ፣ audio HTML ፋይላችን ላይ add ማድረግ እንችላለን ማለት ነው። በቀጣይ የምናየው ደግሞ table ይሆናል። HTML table፣ HTML ላይ የተለያዩ table style ኦች አሉ። እንዴት እንሰራለን የሚለውን እናያለን ማለት ነው። ወደ table ስንመጣ HTML tables የሚል heading አለን። Table ላይ ዋና ዋና ነገሮች ምንድን ናቸው? Table የሚባል tag እንከፍታለን። መጨረሻ ላይ table የሚባል tag እንዘጋለን። ሁሉንም የሚያቅፍልን table ይሆናል ማለት ነው። Table እንደሚታወቀው row ና column ኦች አሉት። እዚጋ table ዘግተናል እንደምታዩት። Row እና column ኦችን ደግሞ በምን tag ነው identify የምናደርጋቸው? Row ን tr በሚባል tag tr ከፍተን tr እንዘጋለን። አንድ row ከፈትን ማለት ነው። tr ከፍተን ስንዘጋ በስሩ ምን ይኖሩታል? Column ኦች። እዚህ ጋር column ደግሞ td ይባላል። td ተከፍቶ td ተዘጋ ማለት የከፈትነው row አንድ column ሰራንለት ማለት ነው። ሁለተኛው ላይ ሁለት column ሰራንለት ማለት ነው። ሶስተኛ column መጨመር ብንፈልግ ይህንን ኮፒ አድርገን paste በማድረግ ሶስተኛ column መጨመር እንችላለን። የመጀመሪያው column ለምሳሌ row one column one ብለነዋል። td ተከፍቶ እስከሚዘጋ ባለው ቦታ ላይ ጽሁፍ ስንጽፍ እዛ space ላይ፣ እዛ column ላይ ይሄ ጽሁፍ ይመጣልናል ማለት ነው። So እዚህ ጋር tr አንድ አለን፣ ሁለት column ኦች አሉት። ሁለተኛ tr አለን፣ ሁለት column ኦች አሉት። Refresh እናድርገው page ኣችንን መጥተን refresh ስናደርግ እዚህ ጋር እንደምናየው HTML table የሚል አመጣልን። ሁለት row እና ሁለት column ያለው ፋይል አመጣልን። ለምሳሌ ሶስተኛ column መጨመር ብንፈልግ ምንድን ነው የምናደርገው? እዚህ ጋር td ውን copy paste አድርገን እንጨምርለታለን ማለት ነው። Row one column three ብለን መጨመር እንችላለን። ለምሳሌ አስታውሱ፣ የመጀመሪያው ላይ row one ላይ ነው column የጨመርነው፣ ሁለተኛው ላይ የለም። ስለዚህ እዚህ ጋር ይጨምርልናል ማለት ነው። Refresh ስናድርገው ሁለተኛው ላይ ጽሁፍ የለውም፣ column አልሰራንለትም፣ ግን የመጀመሪያውን ብቻ ያመጣዋል ማለት ነው። በተመሳሳይ ሁለተኛውንም copy paste አድርገን መጨመር እንችላለን ማለት ነው። ይህን refresh ስናድርገው እችን ፋይሏን እንቀይራት፣ row two column three እንበላት። እሺ፣ አሁን የጨመርነው column ነው። Row መጨመር ብንፈልግስ፣ ሶስተኛ row መጨመር ብንፈልግ ምንድን ነው የምናደርገው? tr ከፍተን tr መዝጋት ነው። ለምሳሌ እዚሁ ጋር tr እንክፈትና tr እንዝጋ። ግልጽ እንዲሆንልን ነው በዚህ መልኩ ምንጽፈው። tr ከፍተን ስለዘጋን ብቻ ምን ያደርግልናል? ሶስተኛ row ይጨምርልናል ማለት ነው። እዚህ ጋር እንደምታዩ ሶስተኛ row ጨምሮልናል፣ ግን ምንም column ስለሌለው size ኡ ጠባብ ነው። አንድ column ጨምርበት። td ከፍተን td እንዝጋ። እዚህ ጋር እንደምታዩት td ውን copy paste እናድርገውና የመጨረሻው tr ኣችን ላይ እናስገባው። ከዛ row three column one ብለን እንጨምርለት። ከዛ refresh ስናድርገው እንደምናየው column one ን ይዞልናል ማለት። Column two ን ዘለን column three መጻፍ ብንፈልግ ለምሳሌ ምን ማድረግ እንችላለን? ሁለቱንም ቦታ እንዲይዝልን እናስገባውና row three፣ ይሄ ጽሁፉ ባዶ ይሆናል። ዘለል ነው ማለት ነው፣ space ኡን ብቻ ተጠቅመን ይህንን row three column three ብለን ጻፍን። Refresh እናድርገው። እዚህ ጋር እንደምታዩት ይህ ጽሁፍ የለውም። በዚህ መልኩ ጻፍልን። እዚህ ጋር ጽሁፍ ማስገባት ብንፈልግ እዚህኛው ቦታ ላይ ጽሁፉን መጻፍ ይሆናል ማለት ነው። እንደዚህ እያልን table ኦችን እንሰራለን። Table heading ኦች ላይ የሚስተካከሉ ነገሮችን፣ table ላይ ያሉ style ኦችን ምናምን፣ የተለያዩ አይነት table style ኦች አሉ። እሱም በቀጣይ ቪዲዮ እናያለን ማለት ነው። ይህንን refresh እናድርገው። በዚህ መልኩ table መሰርተናል ማለት። ከዚህ በኋላ የምናየው table ኦች የተለያዩ style ኦች አሉ። Colspan፣ rowspan፣ heading፣ border ምናምን የሚባሉ አሉ። እሱም በቀጣይ ቪዲዮ እናያለን። የዛሬው ቪዲዮአችን ይህንን ይመስላል። ቪዲዮ ከተመቻችሁ፣ ከወደዳችሁት ለምትወዱት ሁሉ like፣ share በማድረግ እንድታደርሱ ጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ቻው።